የ chicken zinger አሰራር መጀመሪያ የሚያስፈልገን ያው የዶሮ ስጋ አጥንት የሌለው part እንጠቀማለን። ተለይቶ ሰድሩ ብቻ የሚሸጥ አለ። እሱ ከሌለን ደግሞ ራሳችን ከዶሮ ማውጣት እንችላለን፣ አጥንት የሌለውን ማለት ነው። ከዛ በዚህ መልኩ ቀጠን አድርገን እንቆራርጠዋለን። ከዛ የሚያስፈልጉን ነገሮች ፓፕሪካ፣ የፈረንጅ ቃሪያ ትልቁ የማያቃጥለው powder ኡ ማለት ነው፣ ሱፐር ማርኬት ውስጥ ይገኛል። እንደዚህም ደግሞ የነጭ ሽንኩርት powder፣ የቀይ ሽንኩርት powder እሱን ያስፈልገናል። እሺ ቁንዶ በርበሬ፣ ጨው አድርገን ያው በደንብ እናዋህደዋለን። ከዛ ፍሪጅ ውስጥ ከ2 ሰዓት እስከ 5 ሰዓት 6 ሰዓት ማስቀመጥ እንችላለን፣ ችግር የለውም። ግን ቢያንስ ለ2 ሰዓት ያክል ያው ፍሪጅ ውስጥ እናስቀምጠዋለን በደንብ እንዲዋሃድ ቅመሙ ጋር ማለት ነው። ከዛ የ corn flour አለ አይደለ? የበቆሎ ዱቄት እሱንና እንደዚህም ደግሞ የፍርኖ ዱቄት ነው የምንጠቀመው። ለምሳሌ የፍርኖ ዱቄት 2 ኩባያ ብንጠቀም አንድ ኩባያው የበቆሎ ዱቄት እንጠቀማለን ማለት ነው። ከዛ አብረን እንቀላቅለውና ከዶሮ ውስጥ ያደረግነውን ቅመሞች የነጭ ሽንኩርት powder፣ የቀይ ሽንኩርት powder፣ እንደዚህም ደግሞ ፓፕሪካ፣ ትንሽ የጨው፣ ቁንዶ በርበሬ ዱቄቱ ጋር አድርገን እናቀላቅለዋለን ማለት ነው። ማለት ሲጠበስ በኋላ ጣዕም እንዲኖረው ማለት ነው። ከዛ በኋላ ምን እናደርጋለን? ሰሃን ላይ አንዲት እንቁላል እናደርግና ከዛ ካዘጋጀነው ዱቄት የተወሰነ እናደርጋለን፣ ውሃ እንጨምራለን፣ እናማስለዋለን በደንብ። ከዛ ቅዋሙ እንደዚህ ይሆናል ያኔ። ከዛ በኋላ ምንድነው የምናደርገው? እናወጣና እንትኑ ፍሪጅ ላይ ያስቀመጥነው ያዘጋጀነው የዶሮ ስጋ እናወጣና እንትን ውስጥ እንከተዋለን። እንቁላሉና ያ ያዘጋጀነው ልክ እንደ ሊጥ ማለት ነው። እንቁላሉና ዱቄቱ ውሃው ማለት ነው። እዛ ውስጥ እነክረዋለን። ከዛ ወጥተን ዱቄቱ ላይ እናደርገዋለን። ዱቄቱ ላይ በደንብ ከለወስን በኋላ እንደዚህ እናደርገዋለን። ትርፍ ዱቄት እንዲወርድ ማለት ነው። ከዛ በኋላ ያው ዘይት ውስጥ ማስገባት ነው ማለት ነው። እንጠብሰዋለን። በዚህ መልኩ ለ5 ደቂቃ ማለት ከዘይት ውስጥ ከጨመርን በኋላ ከ5 ደቂቃ በኋላ እንገለብጠዋለን። ከዛ በኋላ ከለሩ እንደዚህ ሲሆን እናወጣዋለን ማለት ነው። በጣም ቀላል ነው አሰራሩ። እንደዚህም ደግሞ ያው ጣፋጭ ነው። ሰርታችሁ ሞክሩት፣ አጣጥሙ።